ሰላም ሰላም፣ ጤና ይስጥልኝ ውድ የዩቲዩብ ተመልካቾች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ። እናንተም በያላችሁበት ሰላማችሁ ይብዛ ብያለሁ። ዛሬ 11 አመት እንግዲህ ዛሬ ደግሞ ካሜራው ራሱ እምቢ ያለኝ ምቀኛ ሆኖ ማለት ነው። እንግዲህ ይኸው እንደምትመለከቱት ዛሬ 11 አመቴን አክብሬያለሁ። ያው እንግዲህ ሳውዲ አረቢያ ከመጣው 11 አመት ሆነኝ እንደ ቀልድ። በጣም አዝኛለሁ። በጣምም ከፍቶኛል። ምክንያቱም የከፋኝ ምክንያት ሰው 11 አመት ሙሉ ለፍቶ ምንም ነገር ሳይኖረው ወይንም ደግሞ ምንም ነገር ሳይኖረው የኔ የምትለውን ነገር ሳይኖርክ 11 አመት ማስቆጠር፣ ለሰው ብቻ እየኖርክ ለራስ ሳትኖር ስትቀር እውነት ይሄ በጣም ያሳዝናል። በጣም እውነት ለመናገር እኔ አሁን ነው የተሰማኝ፣ ከእንቅልፌ እንደነቃው ያህል ነው የተሰማኝ። ምክንያቱም 11 አመት በጣም ከባድ ነው በሰው ቤት። ያውም እንግዲህ አረብ ሀገር ያላችሁ ሰዎች እርግጠኛ ነኝ ትረዱኛላችሁ ብዬ አስባለሁ። ምክንያቱም ያየ ብቻ ነው የሚረዳው፣ ያላየ አይረዳም። ለምን አይረዳም እንዳልኳችሁ ካላየን ማመን አንችልም። ማመን እየቻልን ራሱ ላለማመን እንወስናለን። ምናልባት እኛም የሚመስለን ነገ ሌላ ቀን ይመስለንና እድሜያችንን ሳናውቀው እድሜያችን ያመልጠናል። እኔስ የተመሰገነ ይሁን፣ ምናልባት የሚቆጨኝ ነገር 11 አመት ሙሉ የሚቆጨኝ ነገር የለም። ቤተሰቦቼን በተቻለኝ አቅም ባለችኝ አቅም ቤተሰቦቼን ረድቻለሁ። ጥሩ ኑሮ የሚኖሩ ባይባሉ ከኔም ባይፈልጉ ብቻ የሚቆጨኝን ነገር አላረኩበትም። በብሬ ላይ የሚጸጽተኝን ነገር አላደረኩም። ያው ሰው እንደሚሆነው ሰው እንደሚኖረው ቤተሰቦቼን አኑሬያለሁ፣ ልጆቼን እያሳደግኩ ነው። ግን እኔ ተመስገን። አስቡት እስኪ እንደኔ ከእንቅልፋችሁ ለነቃችሁ ማለት ነው፣ እንደኔ ከተኛችሁበት ለባነናችሁ፣ ልጅ ሳይኖራችሁ፣ ቤት ሳይኖራችሁ፣ ኑሮ ሳይኖራችሁ ግማሽ እድሜያችሁ ለሰው መስጠት በጣም ከባድ ነው። ምክንያቱም የሆነ ሰዓት ላይ ስትባነን ወይ ገንዘብክ የለ ወይ ደግሞ ልጅ የለክ ወይ ቤተሰብ የለክ ወይ የተረጋጋ ኑሮ የለክ። ይሄ በጣም ይገርማል። ምክንያቱም እኛ ሰዎች ካልደረሰብን ካላየን በስተቀር ስለማናምን ማለት ነው። እውነት በጣም ነው ያዘንኩት። 11 አመት እንኳን 11 አመት ለመቆየት አይደለም፣ እኔ ስመጣ 2 አመት ሰርቼ እመለሳለሁ ብዬ ነበር ያሰብኩት። ግን እንደምታዩት ቆይ ይሄኛውን አመት ይሄንን አርጌ ስንል፣ ቆይ ይሄኛውን ይሄንን አርጌ ስንል እድሜያችን ሳናስበው እንደ ቀልድ እያመለጠን ነው። እውነት እስኪ እንደኔ ለተኛችሁ፣ አብሶ እንደኔ ጆሮ ዳባ ብላችሁ ለተኛችሁ ሁሉ ነው የምነግራችሁ። ምክንያቱም እድሜ ሳናስበው ነው የሚሄድብን፣ ሳናስበው ሳንፈልገው። ማንም ወዶ አይደለም እዚህ ገረድ ሆኖ የሚኖረው፣ ማንም ወዶ አይደለም የራሱ ኑሮ የራሱ ህይወት መኖር እየፈለገ ግን እንዳንኖር የሚያደርገን የራሳችን ምክንያት ስላለን ነው። እኔ እየፈረድኩ አይደለም። ምክንያቱም እኔም ስመጣ ማለት ነው ሰው 15 አመት 10 አመት ተቀመጠ ሲሉ ብዬ የጮኩበት ጊዜ አለ። ምክንያቱም ያው ቦታው ላይ ስላልሆነን ነው። እኛም ይኸው ዛሬ ቦታው ላይ ሆነን ስናየው ሳናስበው እንደ ቀልድ 11 አመት ማለት አስቡት። ቆይ የዚህኛውን አመት እንሄዳለሁ ስል፣ ቆይ የዚህኛው አመት ይሄንን አርጌ ስንል፣ ቆይ ይሄን በዚያ መሀል እድሜያችን ጤናችን ያው ተመስገን አልወደቅንም። እስከምንወድቅ ግን አንጠብቅ እህቶቼ። የእውነት አብሶ እኔ በጣም ነው የመረረኝ። እውነትም ከመምረር የተነሳ ማለት ነው ዛሬ ቁጭ ብዬ እድሜን እዚህ የመጣሁበትን አሳለው። እንግዲህ አስቡት ግማሽ እድሜን ሰጧቸው ማለት ነው። 11 አመት ሙሉ፣ 11 አመት ሙሉ የሰው ማገልገል የሰው ጥገኛ መሆን በጣም ከባድ ነው። የእውነት በጣም ከባድ ነው። ግን ተመስገን ጤና አለኝ፣ እየሰራው ነው። እስካሁን የሰው እጅ አላየሁም። ግን እኔ በጣም የሚያሳዝነኝ መጨረሻችን ምን ይሆን ይሆን? የእኛና የአርቲስቶች መጨረሻ አንድ አይነት ነው። ምክንያቱም አርቲስቶችም ያው ለእይታ ብቻ ስለሆነ የሚንጸባረቁት፣ እኛም ደግሞ ቆይ ዛሬ ለወንድሜ እንዲናርግለት፣ ዛሬ ለእህቴ እንዲናርግላት ስንል የራሳችንን እድሜ፣ ገንዘባችንን፣ ጉልበታችንን፣ ጤናችንን እያቃወሰን እንኖራለን። ምክንያቱም ለእነሱ እየኖርን እንደዚህ ሻማ ማለት ነው። አሁን ይሄ ሻማ በራ፣ በቃ ከዚህ በኋላ አገልግሎት የለውም። ምክንያቱም በርቷል፣ አገልግሎቱን ተጠቅመንበታል።
እኛም እንደዛ ነን። አሁን አይታወቀንም። አሁን ድካማችን አይታወቀንም። ያለን ገንዘብ ቆይ የዚህኛው ወር ይሄን አረጋለሁ ስትል ከኢትዮጵያ የሆነ ነገር ይመጣብሃል። ቆይ የዚህኛውን ወር ይሄን አረጋለሁ ስትል አንድ ነገር ይመጣል። ሳናቀው ቆይ ይሄኛው አመት ስንል አመት በአመት እየተተካ ቀን በቀን እየወለደ ይሄው እንግዲህ ሳላስበው 11 አመት ዛሬ ከተኛሁበት ነው ብንን ብዬ ስነቃ ቁጭ ብዬ ቆጠርኩት። እንግዲህ እስኪ እናንተም ቆጠሩት። በ2004 ነው የመጣሁት። 2004 አሁን እንግዲህ አስቡት 2014። በጣም ያማል፣ የእውነት በጣም ይከብዳል። ግን ተመስገን ጤነኛ ነኝ፣ እስካሁን ድረስ ጤነኛ ነኝ። ግን ከዚህ በኋላ ደግሞ መጨረሻዬን አላውቅም። ማንም ሰው መጀመሪያውን እንጂ መጨረሻውን ስለማያውቅ ማለት ነው። እና እባካችሁ ከተኛንበት እንንቃ ነው የምለው። ግን አንዳንዴ መጨረሻ ላይ ትባንንና መጨረሻ ላይ ከባነንክ በኋላ ምንም ነገር ማድረግ የማትችልበት ደረጃ ይሆናል። ያን ጊዜ ግን ምን ማድረግ ትችላለህ? ያለህ አማራጭ ማለት ነው ያለፈው ወደኋላ ማሰብም ጥቅም የለውም። ያለፈን ነገር መመለስ ስለማንችል ማለት ነው። ግን ለወደፊቱ ግን እስከ አሁን እንግዲህ አስቡት 11 አመት ምንም ነገር የለኝም፣ የራሴ የምለው ነገር የለኝም። ይሄን ያህል የሚያኩራራኝ ወይንም ደግሞ ይሄንን አለኝ ብዬ ደረቴን የምነፋበት ነገር የለም። እንግዲህ አስቡት 11 አመት ማለት ነው። አሁን ከዚህ በኋላ ስንት አመት ሰርቼ ነው ደግሞ የራሴ ነገር የሚኖረኝ? እውነት ዛሬ ራስ ምታት ራሱ ነው የለቀቀብኝ። ምክንያቱም አንዳንዴ የምናስበው ቀርቶ የማናስበው ነገር ይፈጠራል። የፈለግነው ቀርቶ ያልፈለግነው ይሆናል። አንዳንዴ ለሰው እየኖርክ የራስን ህይወት ታጨልማለህ። አንተ ለሰው ብርሃን እየሆንክ የራስን ብርሃን ታጣለህ። እውነት በጣም ያማል፣ ከባድ ነው። ወይ የራስህ የሚልህ ሰው አይረዳህም። አንተ ድካምህን የሚያይልህ የለም። ድካምህን የምታየው አንተ ብቻ ነህ። ግን እሱም ድካምህን የምታየው መጨረሻ ላይ ነው። መጨረሻ ላይ ሁሉ ነገር ከጨለመ በኋላ ማለት ነው። አሁን እንግዲህ አስቡት እኔ 11 አመት ሰራው። ከዚህ በኋላ እንግዲህ 2 አመት እንኳን ብሰራ ምንም ነገር አይኖረኝም። 11 አመት ምንም ያልያዝኩ በ2 አመት ውስጥ ደግሞ ምንም አይኖረኝም። ያለኝ አማራጭ ምንድን ነው? ያለችኝንም ደግሞ ቋጥረህ አትገባ ነገር የሰው አፍ። እውነት ለመናገር የዛሬ 2 አመት እረፍት ሄጄ ማለት ነው፣ በስንት አመቴ፣ በ7 አመቴ ይሁን በ6 አመቴ እረፍት ሄድኩ ወደ ኢትዮጵያ ማለት ነው። እውነት ሰው የሚያይክ የሰውነትህን ወይንም ደግሞ ያለህን ነገር ነው የሚቆጥርህ። ቸግሮህ ራሱ ሰው ለመጠየቅ ታፍራለህ። ምክንያቱም አንተ የቆየህበትን ጊዜ ነው የሚያሰሉት እነሱ። ይሄን ያህል አመት ተቀምጣ እንዴት የላትም? እንኳን አይደለም የውጭ ሰው የገዛ ቤተሰቦች አይረዱህም። ለምን አይረዱህም? እያዩ እንኳን እነሱ እያዩህ ራሱ እንዴ እሷ ከኛ ደብቃ አስቀምጣለች ይልሃል። ግን አንተ ምንም የለህም። የሚገርመው ይሄ ብቻ ነው። ምንም ነገር ሳይኖር ባዶ ኪስ ሆነ ደግሞ ተመልሰህ ትመጣለህ። እኔ በፊት በጣም መናደድ ነበረ። ለምንድን ነው ተመልሰው የሚሄዱት? ግን ወዶ አይደለም። እኔም ቢመቻችልኝ ኖሮ በዛች በ2 አመት ውስጥ እዛው ለመቅረት ነበረ። ግን ምንም የለም። ምንም ከሌለ ምንም ነገር ነው። ምክንያቱም ሲኖር ብቻ ነው አንተ ሰው ኖር የሚል፣ ከሌለ ማንም ኖር አይልም። የገዛ ታናናሾች ራሱ ይቺ ስንት አመት ስትንዘላዘል ነው የሚሉ፣ ግን አንተ ለነሱ ብርሃን እየሆንክላቸው፣ አንተ ለነሱ ሻማ እየሆንክላቸው ያንተን ሻማ ያጠፉብሃል፣ ያንተን ብርሃን ያጨልሙብሃል። የገዛ ቤተሰቦች አይዞህ ልጄ አይዞህ ይሄም ያልፋል የሚልህ ሰው የለም። ሁሉም ይስቅብሃል። ጓደኛ፣ ቤተሰብ፣ ወንድም፣ የገዛ የኔ ያልከው ራሱ የኔ ያልከው ለሱ ስንት አመት ሙሉ እየላክለት ወይንም ደግሞ የት አድርገሽው ነው እች ብቻ ናት እንዴ ሰራሻት ይልሃል። እና እባካችሁ እኔ በበኩል የምለው ከተኛንበት እንንቃ ነው። ምክንያቱም አንዳንዴ ከጨለሙ በኋላ እንነቃና ሁሉ ነገር ግራ ይገባናል። እኔ እውነት ለመናገር እንዴት ብዬ ራሱ እንደማስረዳችሁ አላውቅም። እኔ ያየኋትን ነገር ነው የማስረዳችሁ። 11 አመት ሙሉ እንደ ሻማ ቀልጠህ ምንም ነገር ሳይኖረ ሲቀር በጣም ይገርማል፣ በጣም ያሳዝናል፣ በጣም ያማል። እኔ እንጃ ምን ብዬ እንደምነግራችሁ ራሱ አላውቅም። ግን ይሄንንም ተመስገን፣ ይሄንን ያላየ ደግሞ ስንት አለ። በዚህ ራሴን አጽናናለሁ። እኔ 11 አመት ሰራው ምንም የለኝም፣ ግድ የለም ችግር የለውም ግን ጤነኛ ነኝ። በዚች በ11 አመት ውስጥ ስንቱ በየሆስፒታሉ የሚሰቃዩ፣ ስንቱ ደግሞ ሰው ማየት እየናፈቃቸው የሰው ጥገኛ የሆኑ ስንቶቹ አሉ። ግን እኔ ተመስገን እየሰራው ነው፣ እየበላው ነው፣ እየጠጣው ነው።
እኔ ብር ነው የሌለኝ፣ ግን ሙሉ ጤና አለኝ። ይሄ የተመሰገነ ይሁን ፈጣሪ፣ የተመሰገነ ይሁን። ሁልጊዜም አንዳንዴ ካላየን አናምንም የምለው ለዚህ ነው። እስከምናይ አንጠብቅ። ባለችን እድሜ ተመስገን እንበል። ዛሬ ለእኛ የተደረገልንን ለሌሎቹ አልተደረገላቸውም። ዛሬ እኔ ጤነኛ ስለሆንኩ ሰራው 11 ዓመት፣ ግን ደግሞ ጤና አጥተው 11 ዓመት በአልጋ የሚሰቃዩ ስንቶች አሉ። ይሄንን ስታይ ደግሞ ራስን ተመስገን ትላለህ። ምክንያቱም ህይወት እንደዚህ ናት። ህይወት ለአንዱ ስትጨልም ለአንዱ ብርሃን ትሆናለች፣ ለአንዱ ብርሃን ስትሆን ለአንዱ ትጨልማለች። ስለዚህ እኔ የምለው ይሄንን ብቻ ነው። ተመስገን ነው የምለው። ቢቆጨኝም ያለፈውም ነገር ቢቆጨኝ ያለፈውን ነገር መመለስ አልችልም። ስለዚህ አሁን ወደፊት ነው መራመድ ያለብኝ። ወደኋላ ብራመድ ምንም ጥቅም የለውም እና ከዚህ በኋላም 11 ዓመት ብትሰራ ገንዘብ አይጠገብም ወይንም ደግሞ አይኖርህም። እንግዲህ ያለፈው 11 ዓመት ያልኖረ የአሁኑ 11 ዓመት ብትጨምር አይኖርም። እንግዲህ ከዚህ በኋላ ራሱ 2 ዓመት 3 ዓመት ብትሰራ ምን ይታወቃል? ጤና እያጣ ትሄዳለህ። ከመቆም ብዙ በሽታ ይመጣል። ካለመተኛት ብዙ በሽታ ይመጣል። እና ስለ እኔ ባጭሩ ልላችሁ የፈለኩት ይሄንን ነው። እና ወደ ኋላ እናስብ። እድሜ ይሄዳል። አብሶ ትዳር ላልያዛችሁ፣ ልጅ ለሌላችሁ፣ አብሶ ይሄን ቪዲዮ ልጅ ለሌላችሁ ወይንም ደግሞ ህይወት ለሌላችሁ፣ እኛስ ህይወት ባይኖረንም ልጆች አሉን ብለን ተስፋ እናደርጋለን። ህይወት ባይቆይህ ራሱ ልጆች ተስፋ ናቸው። 11 ዓመት ለልጆቼ አድገውልኛል። ዛሬ ሌላው ቢቀር የራሱ ጉዳይ። ምክንያቱም ልጆቼ የሰው ፊት አላዩብኝም እስካሁን ድረስ። እኔ እየቀለጥኩ እነሱ ብርሃን አግኝተዋሉ። ስለዚህ ወገኔ፣ እህቶቼ፣ አብሶ እህቶቼ፣ ወንድ እድሜ ምንም ቢሄድ አማርጦ ማግባት ይችላል፣ አማርጦ መውለድ ይችላል። አብሶ እኛ ሴቶች እድሜያችንን አስቡት። ወደኋላ ከተኛንበት እንንቃ። ዛሬ በብልጭልጭ አንታለል። ብልጭልጭ አላቂ ነው። እንደዚህ ማለት ነው። አሁን ይሄ ሲበራ ብርሃን አሳየን፣ ግን ሲጠፋ ይኸው እንደዚህ ደበዘዘ። እኛ እንደዚህ ነን። ዛሬ ለብልጭልጭ በሮጥን ቁጥር እንደነዚህ ሻማ ነን። ነገ መጥፋታችን አይቀርም። እባካችሁ እምላችሁ እባካችሁ፣ እኔም ልብ የለኝም፣ ግን እኔ ካለችኝ ከተማርኳት ነው እየነገርኳቸው ያለሁት። እኔ አሁን በመጨረሻ ስለነቀው እናንተም ከኔ ጋር እንንቃ ነው እያልኩ ያለሁት እንጂ እኔ ከእናንተ ተሸይዬ ወይ እናንተን ለመምከር አይደለም። እና ይሄንን ይመስላል ቪዲዮ። ከወደዳችሁት share፣ like አድርጉ። ካልወደዳችሁትም እንደፈለጋችሁ። ለማንኛውም እኔ ካለችኝ ይችን ትምህርት ወስጃለሁ። እንግዲህ ሰው ባለው ነው የሚያከብረው። እኔ ደግሞ ዛሬ በዳቦ አክብሬያለሁ። እንሻላ ደግሞ ነገ የተሻለ ነገር ኖሮኝ በቤቴ ደስታ ኖሮኝ ያሰብኩት ነገር ከተሳካ ደግሞ በኬክ አከብራለሁ። ከዚህ ከግርድና ያወጣኸኝ አምላክ ብዬ ማለት ነው። ስለዚህ ሰው ባለው ነው። መልካሙን ሁሉ ተመኘሁላችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ባላችሁበት ሰላማችሁ ይብዛ። ውድ የሀገሬ ልጆች፣ ሀገራችንን ኢትዮጵያን ሰላሟን ያብዛልን። እናንተም በስደት ሀገር ላይ ለምትሰቃዩ፣ በየእስር ቤቱ ለምትሰቃዩት ሁሉ አምላክ ይድረስላችሁ ብያለሁ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛ ብያለሁ። አመሰግናለሁ።